Share የሚደረጉ፣ subscribe የሚደረጉ ገቢዎች በሙሉ ለመቄዶንያ ናቸው ማለት ነው። በነገራችን
አንድ state በጣም ሰፊ ነው እንደምታውቁት እና እዛ አካባቢ ያላችሁ ኢትዮጵያውያን በሙሉ።
ይህንን ችግራችን አብረው እንዲቀርፉልን አረጋውያን ወክለን ስለ እግዚአብሔር ብለን እንለምናቸዋለን።
ጭራሽ ካልጋቸውም ላይ የአልጋ ቁራኛ የማይንቀሳቀሱ አሉ። ይህ ለቤተሰብ እንኳ ይከብዳል፣ አይደለም ለአንድ በጎ አድራጎት ማህበር።
አንድ ሰው የኢትዮ ቴሌኮምን ማህበራዊ ገጾች subscribe ሲያደርግ ለመቄዶንያ ኢትዮ ቴሌኮም 30 ብር ይሰጣል ማለት ነው። Share በሚደረግ ሰዓት ደግሞ 10 ብር ኢትዮ ቴሌኮም ለመቄዶንያ ያግዛል። ስለዚህ እናንተ የምታደርጉት share፣ subscribe እና follow ማድረግ ነው። ያን ብቻ ነው የምታደርጉት። ኢትዮ ቴሌኮም በዛ መጠን ለኛ ያግዘናል ማለት ነው። በኢትዮ ቴሌኮም ማህበራዊ ገጾችና በቴሌ ብር በኩል ማለት ነው። ስለዚህ ይህን መልእክት ባካችሁ ለሌሎችም አጋሩልን። Share፣ subscribe፣ like እያደረጋችሁ የኢትዮ ቴሌኮምን ማህበራዊ ገጾች ቴሌግራም፣ ኢንስታግራም፣ ዩቲዩብ፣ ፌስቡክ፣ ሊንክድን፣ ሌሎቹንም የኢትዮ ቴሌኮምን ማህበራዊ ገጾች እባካችሁ share፣ subscribe አድርጉ፣ share አድርጉ፣ follow አድርጉ። ያን ስታደርጉ መቄዶንያን አገዛችሁ ማለት ነው። ኢትዮ ቴሌኮም ቀጥታ ብሩን ይሰጠናል። በዛ ደግሞ ተጨማሪ ሰዎች ከጎዳና እናነሳበታለን ማለት ነው። ልክ ያን ስታደርጉ ምን ያህል ሰዎች እንደምትረዱ አስቡ። አሁን ክረምት እንግዲህ እየመጣ ነው። በብርድ የሚሰቃዩ ብዙ ሰዎች አሉ። ክረምት ሲሆን በተለይ ብዙ ሰዎች የሚሞቱበት ወቅት ነው። ጎዳና ላይ መታረዝ አለ፣ ልብስ የለም። የጎዳና ኑሮ በጣም ከባድ ነው። ቀን የሰበሰቧትን ደግሞ ማታ ይቀማሉ ማለት ነው። ሐኪም ቤት ደግሞ የሚወስዳቸው የለም የሚታመሙ ሰዓት። ስለዚህ እኔ ይህን የምታደርጉት ማለት ነው። ሌላው ደግሞ እንግዲህ መቄዶንያ በዋናነት አልጋ ቁራኛ ሰዎችን ነው የሚረዳው። ለመጸዳዳት የማይችሉ፣ መመገብ ሰው የሚያስፈልጋቸው፣ ሽንትና ሰገራ መቋጠር የማይችሉ ሰዎች፣ ከባድ አልጋ ላይ የቀሩ ሰዎችን የሚረዳ ነው። ይህን በማድረግ ይህን ደግሞ እነዚህን ሰዎች ማገዝ ደግሞ ከእግዚአብሔር ትልቅ ዋጋ ያሰጣልና ቀላል አታርጉ ተሳትፏችሁ። እንደዚህ አይነት ሰዎች ደግሞ በዚህ አይነት ከባድ ሁኔታ ላይ ያሉ እንግዲህ ከ7500 ሰዎች ከጎዳና ተነስተው ዛሬ ጥሩ ሁኔታ ላይ ነው የሚኖሩት። ግማሾቹ ጥበቃ ላይ ይሳተፋሉ፣ ምግብ ወጥ ቤት የሚሰሩ አሉ፣ ተንከባካቢዎች አሉ፣ የእንጨት የብረት ወርክሾፕ የሚሳተፉ ቤት ሹፌሮች፣ የተለያየ ሙያ ላይ ተሰማርተዋል ማለት ነው። ትላንት ጎዳና ላይ የነበሩ በአልጋ ቁራኛ የገቡ ሰዎች ዛሬ መሄድ የሚችሉ ሌሎችን የሚያግዙ ናቸው። ስለዚህ እርዳታችሁ አንድ አልጋ ላይ የቀረን ሰው እንዲሄድ የሚያደርግ ማለት ነው። የሚደፈሩ ሴቶች ያን ከዛ ችግር ማውጣት፣ ወንዶች ደግሞ ቀን የሰበሰቧቸውን ማታ ይዘረፋሉ። በጣም ከባድ ነው የጎዳና ኑሮ። በቃ 4 ሰዓት በኋላ ራሳችሁን አስቡት፣ ጎዳና ላይ በሆን ብላችሁ ስታስቡት ራስን አደጋ ላይ መክተት ማለት ነው። ስለዚህ ከዛ ችግር ስለምታላቅቋቸው እርዳታችሁ ቀላል አይደለም ማለት ነው። በቴሌብርም በኢትዮ social media ም በኢትዮ ቴሌኮም ተጠቅማችሁ አግዙን። ኢትዮ ቴሌኮምንም በዚህ አጋጣሚ በጣም አመሰግናለሁ። ምክንያቱም ከዚህ ቀደምም ላለፉት 10 ዓመታት ከፍተኛ ድጋፍ ሲያደርግልን የነበረ ነው። በኢትዮ ቴሌኮም መጠቀም ዞሮ ዞሮ ድሆችን መርዳት ስለሆነ ኢትዮ ቴሌኮም በዚህ አጋጣሚ በጣም አመሰግናለሁ። ስለዚህ እንግዲህ almost በየወሩ አንዳንድ branch እየከፈትን ነው ማለት ነው፣ በወሩ ውስጥ ባልሞላ ጊዜ ውስጥ። ስለዚህ ስራው እየሰፋ ነው፣ branch እየተከፈተ ነው። ይሄ ደግሞ የጀመርነው ፎቅ አለ። ይሄ ፎቅ እንግዲህ እስካሁን የ structure ስራ ብቻ ነው የተጠናቀቀው። ባለፈው እንደሰማችሁት በዶንኪ ቲዩብ ላይ በርና መስኮት የገቢ ማሰባሰቢያ ተሰርቶ እሱ ተሳክቶ በርና መስኮት ተገጥሟል። አሁን ግን ቀጣይ ብዙ ስራዎች አሉ። ለምሳሌ የ finishing ስራ በጣም ወደ 20 ምናምን እቃዎች የሚጎሉን አሉ። ሴራሚኩ ገና አልተሰራም፣ የመሬት ስራ ማለት ነው። አሁንም ፎቅ ውስጥ ነው ያለነው። የባኞ ቤት እቃዎች አልተሟሉም። የመታጠቢያ፣ ማብሪያና የማጥፊያ ወደ 7 ግዙፍ ሊፍቶች አሉ፣ 15 ምናምን ሰው የሚይዙ ማለት ነው። ይሄ ሁሉ ገና አልተሟላም። የ electro mechanical ስራዎች በጣም ብዙ ስራ ገና ይቀረዋል ማለት ነው። ለዚህ ደግሞ ከ1.7 ቢሊዮን አካባቢ ወጪ ያስፈልገናል ማለት ነው። እና እባካችሁ በዚህ አግዙ። አሁን ኢትዮጵያ ውስጥ ያሉ ሰዎች ልብስም፣ ሰርግ፣ ልደት፣ ሙት ዓመትም ያደርጋሉ። ያ ያለነውን ሰው ለመርዳትም ይበቃል። ይህን ፎቅ ለመስራት ደግሞ በዚህ ሁኔታ ከባድ ነው በጣም። ክረምት ደግሞ እየደረሰ ነው። ክረምት ከገባ ደግሞ ዝናብ አለ፣ ችግር ውስጥ መግባታችን ነው ማለት ነው። ስለዚህ ይህችን ፎቅ ለመጨረስ እባካችሁ የምትችሉትን አግዙ። በቀጣይም በዶንኪ ቲዩብ ኮሜዲያን እሼ በሚነግረን መሰረት ቀኑ አልነገረንም። ቀኑ ሲነገር እናሳውቃችኋለን። እስከዛ ግን ተዘጋጅታችሁ ጠብቁ። ብር እያጠራቀማችሁ ቆዩ፣ ጠብቁን ማለት ነው። ምክንያቱም ክረምቱ ከገባብን በጣም ከባድ ነው፣ ብዙ ነገር ነው የሚበላሽብን። እና በስደት ያላችሁ ውጭ ሀገር ያላችሁም ሰዎች አንድም ዶላር ቢሆን መቄዶንያ በጣም ይፈልጋል። እንደምታስቡት አይደለም። በጣም የገንዘብ በጣም ያስፈልገናል። ችግር አለ የገንዘብ፣ ምክንያቱም ስራው ሰፊ ስለሆነ ማለት ነው።
በየቀኑ ሰው ይገባል። ይሄን የሚያክል ፎቅ መስራት እንግዲህ በጣም ከባድ ነው። በሀገር ውስጥ እርዳታ ብቻ ማለት ነው። መቄዶንያ ያለምንም የውጭ ፈንድ በሀገር ውስጥ እርዳታ ብቻ የሚሰራ ድርጅት ነው። Even ዳያስፖራ ራሱ ባለፈው በኮሜዲያን እሼ በኩል ነው የጀመርነው ማለት ይቻላል። ስለዚህ ውጭም ያላችሁ ሰዎች፣ በስደት ያላችሁ በጣም ብዙ በጣም የምታግዙ ሰዎች ናችሁ። በጣም ባለፈው በበርና መስኮት በጣም ተሳትፋችኋል። አረብ ሀገር ያላችሁ፣ አሜሪካ፣ Europe፣ ማንኛውም ሀገር ያላችሁ ሰዎች አንድም ዶላር ቢሆን እባካችሁ አግዙ። ምክንያቱም መቄዶንያን ስታግዙ ብዙ ሰው ነው የምትረዱት። በቃ በትንሽ ብር ብዙ የሚሰራ የእግዚአብሔር በረከት ያለበት ቦታ ነው። እንዴት አድርጌ እንደምነግራችሁ አላውቅም። እርዳታችሁ ውጤታማ ውጤታማ ቦታ ማለት ነው። በቃ አንድ ሰው አሁን ለም መሬት ላይ እንደ መዝራት ማለት ነው። ማስረጃ እንዴት ብትሉኝ በዚህ በአጭር ጊዜ ውስጥ በ12 ዓመት አካባቢ እንግዲህ 27 ቅርንጫፍ መክፈት፣ ከ3 ቢሊዮን በላይ የሚፈጅ ፎቅ መስራት፣ በየክልሉም ሌላ construction ስራዎች፣ ይሄ እግዚአብሔር ኃይል ነው። እስካሁን የረዳችሁ ሰዎች እርዳታችሁ ጥሩ ቦታ ላይ ውሏል ማለት ነው። ከቀን ወደ ቀን ሰው ይገባል። አሁን ብቻ ራሱ ወደ 30 ቅርንጫፎች ለመክፈት በዝግጅት ላይ ነው። ብዙ ሄደናል። በቅርብ የምንከፍታቸው ማለት ነው። በየወሩ የምንከፍታቸው 30 ቦታዎች አሉ። ስለዚህ ቅርንጫፎችን ወደ 120 ለማሳደግ፣ የተገልጋዮችን ቁጥር ደግሞ ከ7500 ወደ 20,000 ለመድረስ ስለምንሞክር፣ እየሞከርን ስለሆነ እባካችሁ ተባበሩን። ኢትዮጵያ ውስጥ ያላችሁ ሰዎች በ8161 ላይ OK ብላችሁ text አድርጉ። ሌሎችም ይህን መልእክት አስተላልፉልን። 8161 ደግሞ የመቄዶንያ የባንክ account ነው ራሱ በንግድ ባንክና በሌሎች ባንኮች። ከኢትዮጵያ ውጭ ደግሞ Zelle ና Cash App አለ። በዛ አግዙን። GoFundMe ም አለ። GoFundMe ባለፈው ሼ ሲሰራበት የነበረው ነው። አሁንም ክፍት ነው። ስለዚህ በ GoFundMe ው ከኢትዮጵያ ውጭ ያላችሁ ሰዎች GoFundMe ላይ አግዙን። መቄዶንያ GoFundMe ስትሉ ታገኙታላችሁ። Zelle Cash App ደግሞ አለ፣ 240 938 2992 ነው። 240 938 2992 Cash App ወይም Zelle ነው። በዚህ እገዛችሁን አድርጉልን። ሌላው ደግሞ አዲስ አበባ ውስጥ እንግዲህ ትርፍ ወይም የሚለወጡ እቃዎች፣ አልባሳት፣ ጫማ የመሳሰሉትን ነገር ሰው በጣም በየቀኑ ስለምናስገባ በዚህም አግዙን። መታችሁ ጎብኙን። አዲስ አበባ አያት ኮንዶሚኒየም አጠገብ ነው ያለው። በክፍለ ሀገር ደግሞ ወደ 27 ቦታዎች አሉ። 27ኛውን በቅርብ ኮንሶ ከፍተናል። በጣም ብዙ ናቸው። በቃ ድሬዳዋ አለ፣ ሀረር አለ፣ ኦሮሚያ ክልል ወደ ሰባት ቅርንጫፍ አለ፣ አማራ ክልል እንደዛው፣ ሰመራ፣ ጋምቤላ፣ አሶሳ በጣም ብዙ ቦታ ነው ያለውና እዚህ በየክልሉም ያላችሁ ሰዎች እየሄዳችሁ ጎብኙን። ምክንያቱም ያለምንም የውጭ ፈንድ ይህን ሁሉ ስራ መስራት በጣም ከባድ ነው። ባለሙያዎች እንፈልጋለን። ዶክተሮች፣ ነርሶች፣ የሕክምና ባለሙያዎች፣ ማንኛውም ሙያ ያለው ሰው፣ ሙያም የሌለው ሰው መቄዶንያ ሰውን ለመርዳት ሰው መሆን በቂ ነው። ስለሆነ ምንም ነገር አያስፈልግም። እንደውም ድሆች ናቸው አሁን እንደውም የበለጠ መርዳት የሚችሉት ብዬ ነው የማስበው እንግዲህ። ስለዚህ ሰው አይሰራም አትሰሩም ያላችሁ ሰዎች በተለይ ስለምንፈልግ እባካችሁ መታችሁ አግዙ። አንድ ሰው እኮ የኢትዮጵያን ችግር ሊፈታ ይችላል። ዋናው ማንነቱ እግዚአብሔር ይሰራል፣ በድሆች ላይ በተናቁት ላይ ይሰራልና ሰው ሁላችንም እንፈልጋችኋለን። ውጭም ሀገር ያላችሁ ሰዎች ወደ ኢትዮጵያ ስትመጡበት ጎበኙን። ስልክ ቁጥራችን ኢትዮጵያ ውስጥ ሁሉም 40 40 40 ነው ወይም ሁሉም 79 79 79 ነው። በዚህ ቁጥር ደውሉልን። ሰውም ከጎዳና መጠቆም ይቻላል። ሰውም እናነሳለን። ወይ ደግሞ 0938 70 70 70 ይሄ ውጭ ሀገር ያለው ኢትዮጵያ ያለው ቁጥራችን ነው። ውጭ ሀገር ደግሞ ስልክ ቁጥር ከፈለጋችሁ ሁለት ስልኮች አሉ። አንደኛው 301 814 48 83 ነው። 301 814 48 83 በዛ ቁጥር ደውሉልን። አጠገብ ያለችው እንግዲህ የመቄዶንያ ዋና አምባሳደራችን ዘማሪት ፋንቱ ነች። እሷ ደግሞ አሁን ወደ ሌላ ዓለም በተለያዩ ዓለሞች ባለፈው ሄዳ ነበር። ተመልሳ ደግሞ ትሄዳለች። አሁን መቄዶንያን በየቦታው እየሄደች አባሎች ትመዘግባለች። አሜሪካ ሀገር፣ እንግሊዝ ሀገር፣ የተለያዩ ዓለማት አሁን በቅርብ አሜሪካ ነው የምትሄደው እና በምትሄድ ሰዓት ተባበሯት። የመቄዶንያን ለማገዝ በጣም ከልቧ በቃ እንደው እግዚአብሔር እንደው እንዳልሞት ይቺን ሳልሰራ እያለች ነው። ስሜቷ ከባድ ነው በጣም። ስለዚህ እባካችሁ እሷንም ስትሄድ በምትችሉት ነገር አግዟት። አባሎች ነው የምትመዘገበው እሷ። ስልክ ቁጥርም አላት። አሁን ስልኩ ይሰራል። አሁን ስልኩ ከሰራ የእሷ ቁጥር ደግሞ 571 297 50 43 ነው። 571 297 50 43።
571 297 5043። ይሄ ደግሞ አሁን ስትሄድ already አሁንም ይሰራል ስልኳ፣ በቅርብ ነው የምትሄደው። በዚህ ቁጥር የምትፈልጓት። ባለፈው አንዳንድ ሰዎች በሚዲያ ላይ ስልኳን ጠይቃችሁን ነበር። ስለ እሷ እያወራን ግን ስልኳን አልተውንም ነበርና አሁን በጠቀስኩ ቁጥር ደውሉላትና ውጭ ስለምትሄድ እሷንም በምትሄድበት ቦታ ብታግዟት፣ እሷን ማገዝ ብቻ ራሱ ደስ እንዲላት ማድረግም እኔን በግሌ ማለት ነው። እና የምትሰራውም ስራ ደግሞ ከባድ ነው በጣም። ከልቧ እኛን ለማገልገል በበጎ ፈቃደኝነት በሙሉ time እያገለገለችን ስለሆነ ብዙ ቅድም ስላላት እሷንም በምትሄድበት የዓለም ላይ ያላችሁ ተቀብላችሁ አስተናግዷት። እንግዲህ ዛሬ የመጣችሁ የሚዲያ ተቋማት፣ ዩቲዩበሮች፣ ቲክቶከሮች ሁላችሁንም በጣም አመሰግናለሁ። ይህን መልእክት አስተላልፉልን። እውነት ለመናገር መቄዶንያ ከተቋቋመ ጀምሮ ያለፉት እንግዲህ 12 ዓመት አካባቢ እነዚህ የሚዲያ ተቋማት በጣም አገዛችሁናል። እናንተም ደግሞ አገዛችሁን። ድርጅቱ እዚህ መድረሱ ስታየው መቼስ ደስ ይላችኋል። ትላንት ኮተቤ 40 ሰው የነበረ ሰው ዛሬ 7500፣ በአንድ በቤተሰብ ቤት የነበረ ዛሬ ይሄ ሁሉ ፎቅ መስራት እንደዚህ እንደዚህ እንግዲህ የእናንተም ድጋፍ ውጤት ነውና እናንተንም እስከዛሬም ስታግዙ የነበራችሁ የጎበኛችሁ ሰዎች ሰርጋችሁ፣ ልደታችሁን፣ ክርስትና፣ ሙት ዓመት፣ ሰደቃ፣ የተለያየ ፕሮግራሞች ሰዎች ያደርጋሉ። በጣም የሚገርመኝ ደላሎች ሁሉ እኛን ብር አይቀበሉም። በየቦታው ስንሄድ ሌላ ሰው ብዙ የሚጠይቁ ለእኛ ጥሩ ናቸው። Parking የሚገርም ነገር ነው። በቃ ለመቄዶንያ ሰው ያለውና ሁሉም ህብረተሰቡ፣ የመንግስት ተቋማት፣ የሃይማኖት አባቶችም ሁላችሁም ትልቅ ነገር ነው ያገዛችሁ እዚህ ለመድረስ። ቤትም የሰጡ ሰዎች አሉ። የሚገርማችሁ ለመቄዶንያ በተለይ እናቶች ይገርመኛል። አንድ እናት አሁን ለመቄዶንያ ሰጥተው እዛው እየኖሩበት ነው። እንደውም ቀድሜ በሰጠው ነው የሚሉት። እና በተለይ እነዚህ ልጅ የሌላቸው ሰዎች እዚህም የገቡ አሉ፣ ኮንዶሚኒየም ቤት ሰጥተው። እና እንደዚህ አይነት የምታውቁትም ሰው ካለ እናንተም እንደዚህ ከሆናችሁ በተለይ ልጅ የሌላችሁ ያላችሁም ቢሆን እዛው መጦር ይቻላል፣ እዚህም መጥቶ መጦር ይቻላል። እና በዚህ መልኩ አግዙን። የመኪና ችግር አለብን። ምክንያቱም መቄዶንያ በየቀኑ ሰው ያስገባል ከጎዳና፣ በጣም በሚገርማችሁ መልኩ በየቀኑ 5 ሰው 10 ሰው ምናምን ይገባል። ስለዚህ ለእነዚህ ሁሉ ሰዎች የተለያየ ድጋፍ ያስፈልገናል እና በምትችሉት ነገር እንግዲህ አደራ አግዙን። ብዙ ጊዜ መቄዶንያ ያለው ይመስላል ብዙ ሰው፣ እንደዛ አይደለም። ምክንያቱም በጣም ብዙ ወጪ ነው ያለብን፣ በጣም ብዙ ከምታስቡት በላይ። አልጋ ቁራኛ ሰው ቶሎ ቶሎ ሐኪም ቤት በቀን እስከ 100 ሰው እስከ 50 ምናምን ሰው ሐኪም ቤት ይሄዳል እና የሕክምና ወጪዎች አሉ። ዳይፐር፣ አንድ ዳይፐር 100 ብር ነው በአሁኑ ሰዓት። አንድ ሰው በቀን 300 ብር፣ 6 9,000 ብር በወር ማለት አንድ ሰው። ወጪው ብዙ ስለሆነ እባካችሁ አግዙን።
ያው እኔ የተጠራሁበት ነገር ያው በውጭ ሀገር ባሉ ወንድሞች እህቶች አካባቢ ትልቅ ነገር ለመስራት ነው። ስለዚህ አጭር ነው የኔ መልእክት። አሁን ከሳምንት በኋላ እንደገና ተመልሼ እመጣለሁ ወደ አሜሪካን። ምንም ላለፉት የሄድኩባቸው ወራት አልተነካም። ገና 52 state ነው። በጣም ረዥም ጊዜ እንደሚፈጅብኝ አውቃለሁ። ግን በጣም እስከዛ ድረስ የተባበራችሁኝ በግልም በቤተ ክርስቲያንም በተለያየ ሃይማኖትም ያላችሁ ሰዎች የተባበራችሁትን በመቄዶንያ ስም እጅግ አድርጌ አመሰግናለሁ። አሁንም ከሳምንት በኋላ እሄዳለሁ። ለረዥም ጊዜ ነው የምሄደው። አሁን በዚህ ሰዓት ይህን መልእክት የምትሰሙ በየሴቱ ያላችሁ ስልኬን ቅድም ቢኒ ተናግሮታል። በዛ ስልክ እየደወላችሁ በየሴቱ ፕሮግራም ያሳዛችሁኝም አላችሁ። አሁንም እንደገና ረዥም ጊዜ ነው የሚሄደው። እንደ እግዚአብሔር ፈቃድ ባለኝ 4፣ 5፣ 6 ወር ይህን ስራ ለመስራት ነው የሚሄደውና እንደተተባበሩኝ እጠይቃለሁ። የእኔ ስራ በወር 1 ብር ለመቄዶንያ መስጠት ነው። የአባላት ምዝገባ ነው። ለመቄዶንያ አባል እንድትሆኑ በእግዚአብሔር ስም እና እዚህ ባሉ የአእምሮ ህመምተኞች እና አረጋውያን ቤተሰቦቻችን እለምናለሁ ማለት ነው። ስለሰጣችሁን ነገር በጣም አመሰግናለሁ። በጣም ትልቅ ነገር ነው። አሁን በውጭ ያለው ሰው ያው የተለያየ state፣ ረዣዥም state ነው፣ መሄድ ይጠበቅብኛል። ግን ባላችሁበት ደግሞ መርዳት የምትፈልጉ በገንዘብ ብቻ ሳይሆን ሲሄድ እዛ አባላት የመመዝገብ በጣም ብዙ ስራ አለው እና አንድ state በጣም ሰፊ ነው እንደምታውቁት እና እዛ አካባቢ ያላችሁ ኢትዮጵያውያን በሙሉ ብታግዙን ደስ ይለናል። አባላት ምዝገባ አንድ ሰው ብቻ የሚሰራው ስላልሆነ ማለት ነው እና ቀጣዩ ወደ አውሮፓ እንደ እግዚአብሔር ፈቃድ እድሜ ከሰጠንና ካለን ከጥቅምት አካባቢ ደግሞ ወደ አውሮፓ ሄዳለሁና ይህን ሀሳብ ይዛችሁ መቄዶንያ እንድትረዱ ዶክተር ቢንያም ስም እዚህ ባለው ተቋም ስም እለምናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ወደ 7500 እንጠጋለን። እንደዚሁም እንደሚታወቀው ሁሉ ቁርስ፣ ምሳ አለ፣ እራት አለ፣ ልብስ አለ፣ ብዙ ነገሮች አሉ፣ ሕክምና አለ። ዳይፐር ተጠቃሚዎች ግማሽ ያህሉ ይሆናሉ።
የመቄዶንያ እንግዲህ ቲክቶክ ፌስቡክ፣ ቴሌግራሙ ስሙ በእንግሊዝኛ መቄዶንያ እና በአማርኛ መቄዶንያ።
ስለሆነ ግማሹ ዳይፐር ተጠቃሚ ነው። ብዙ ችግር አለው፣ ብዙ process አለው።
Subscribe
ስለዚህ
ወረቀታቸው።
የሀገራችን ባለሀብቶች እንዲሁም ባንኮች፣ ሌሎቹም ሌሎቹም ከዶክተር ብንያም ሆነው ይህንን ችግራችን አብረው እንዲቀርፉልን አረጋውያን ወክለን ስለ እግዚአብሔር ብለን እንለምናቸዋለን። ሌላው ምንድነው? ምን ነበረ? ይሄ ሰሞን ከአቶ አሰፋ ጋር ምድር ባቡር ቃሊቲ ሂደን ነበረ እና ጥሩ ነገር ነው። አዲስ ቤት አለ የሚሰራ፣ እየተቆፈረ ነው። ክረምት እየገባ ነው። ክረምቱም እንዳያበላሸው ተብሎ ምድር ባቡሩ ምንድነው ያደረገልን? 5 ሚሊዮን ብር ረድቶናል። ሌላም ከቱርክ የመጣ ብረታ ብረት አለ። እሱንም ከሰሞኑ ጭነን እናመጣላችኋለን ብለው ቃል ገብተውልናል። እና ሌሎቹም ሌሎቹም እንደዚሁ እንደነሱ እንዲረዱን ነው ይሄ ልጠቅሰው የፈለግኩት። እና በእውነቱ የኢትዮጵያ ሕዝብ እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን፣ የተባረኩ ይሁኑ።
አሜን አሜን
የኢትዮጵያ ሕዝብ ክፉ አይንካው፣ መንከራ አይግጠመው፣ ሁልጊዜ ሰላም ያግኝ እና ልጆቻቸውም እንዲያስተምሩ እንዲባረኩ ያድርግላቸው።
አሜን አሜን አሜን
የኢትዮጵያ ሕዝብ በእውነቱ ሩህሩህ ነው፣ ሩህሩህ ሕዝብ ነው። በየጊዜው እያመጣ እየደገሰ እያለ እያበላን እያጠጣን ነው። እግዚአብሔር ይስጣቸው፣ እግዚአብሔር ይስጥልን።
አሜን አሜን
ብዙ ባላበዛችሁ እግዚአብሔር ይባርክልን። የኢትዮጵያ ሕዝብ ሰላም ያርግልን፣ አገራችን ሰላም ያርግልን።
አሜን አሜን።
እኔ የመቄዶንያ አረጋውያን እና አእምሮ ህሙማን መርጃ አባል ተጠቃሚ ነኝ። ጥሩ ለውጥ አምጥቻለሁ። እንደምታዩ ነው። ይህ ማህበር እጅግ ግዙፍ international ማህበር ማለት ይቻላል። ምክንያቱም ካደረገው አድራጎት ስታዩ አንድ ትልቅ ምሳሌ በጎ አድራጎት ማህበር ልጥቀስላችሁ። ማዘር ተሬዛ ወደ ኢትዮጵያ የመጣችው በኃይለ ሥላሴ ዘመነ መንግስት ነው። በ1965 ዓመተ ምህረት በኢትዮጵያ በወሎ ራያ ድርቅ ሲገባ ያን ሰምታ መጥታ አይታ ባይኗ ወዲያውኑ አሜሪካ አስተላልፋ እርዳታ እንዲደርስ አድርጋ የብዙ ሰው ህይወት ተርፏል። ስለዛ ይህንን ቦታ 6 ኪሎ ያለውን ኃይለ ሥላሴ በ1965 ነው ቦታውን የሰጣትና አሁን ባለፈው 50ኛ ዓመቱ ተከብሯል።
አስቀምጣቸው እዚህ
ይሄ ትልቅ ግዙፍ ድርጅት እንኳ ማለት ነው በዚህን 51 ዓመት ውስጥ የዚህን ማህበር ያህል ቅርንጫፍ አላበዛም። እንግዲህ 27 በዚች የተወሰነች ቢያንስ ከ10 ዓመት 12 ዓመት ቢሆን ነው፣ ከዛ አይበልጥም። ይህን ግዙፍ ቅርንጫፍ ግዙፍ ድርጅት መስርቶ 27 ቅርንጫፍ አፍርቷል። እንደገና ትልቁ ነገር መንግስት በተለያየ ቦታ ኢንጂነሮች አሉ፣ ዶክተሮች አሉ፣ ከፍተኛ የጦር መኮንኖች አሉ። እዚህ እነዚህ ሁሉ በየቦታውና በየጎዳናው ወድቆ የነበሩ ብዙ ህይወታቸው ያለፈም አሉ። ሰብስቦ ላለችው ህይወታቸው ቀሪ ህይወት በጥሩ ሁኔታ እንዲኖሩ አድርጓል። መጉረስ የማይችሉ ህሙማኖች አሉ። ያለ ዳይፐር መጠቀም የማይችሉ ህሙማኖች አሉ። ጭራሽ ካልጋቸውም ላይ የአልጋ ቁራኛ የማይንቀሳቀሱ አሉ። ይህ ለቤተሰብ እንኳ ይከብዳል አይደለም ለአንድ በጎ አድራጎት ማህበር። ይሄ ድርጅት ለኢትዮጵያ ህዝብ ከየትኛውም መንግስት በላይ ውለታ የዋለ ማህበር ነው። ስለዚህ ይሄ ማህበር ደግሞ ባጀት የለውም፣ የራሱ ህዝብ ነው ባጀቱ፣ የሚጠባበቀው ከህዝብ ነው። እና ማንኛውም ኢትዮጵያ በሀገር ውስጥም የሚኖር በውጭም ያለ ኢትዮጵያ ይህንን ማህበር መተባበር ማለት ወገኑን ተንከባከበ ማለት ነው። ትልቅ ትልቅ አስተዋጽኦ ማድረግ ማለት ነው። ይህን ተገንዝቦ ማንኛውም ኢትዮጵያዊ በሀገሩም ውስጥ ያለ በውጭም ያለ ኢትዮጵያዊ ለይህ ማህበር አስፈላጊውን ትብብር ማድረግ አለበት። እኛን ነው ማየት ያለበት፣ ማህበሩ ውስጥ ያለውን አረጋውያንና ህሙማን ነው። በአሁኑ ሰዓት ዶክተር ቢንያም እንደገለጹት ብዙ በቤተ ክርስቲያን ዙሪያ ብታዩ፣ በየጎዳናው ብታዩ አረጋውያን ትልልቅ ለሀገራቸው ውለታ የዋሉ ማንም ፈቃጅ የሚፈቅዳቸው አጥተው ወድቀው ይገኛሉ። እኒህን ግን ይሄ በጎ አድራጎት ማህበር በመኪና እየዞረ ከያሉበት እያነሳ እያመጣ አሁን ጠቧል ቦታው። ይህም አላለቀም። እንደ ዶክተር ቢንያም እንደገለጹት ቢያንስ 1.7 የሚያስፈልገው ትልቅ ነው። ይሄ አልቆ እንኳ ብዙ ይይዛል። አሁን ያለውን ቦታ የተዘጋጀውን ሞልተናል እና ይህንን ተገንዝቦ የኢትዮጵያ ሕዝብ ለዚህ በጎ አድራጎት ማህበር ከፍተኛ ርብርብ ማድረግ አለበት። ባካችሁ የኢትዮጵያ ሕዝቦች፣ ይህ ማህበር በጀት የለውም። ባጀቱ የኢትዮጵያ ሕዝብ ነው እና ያላችሁን ሁሉ ትኩረት ወደዚህ አድርጉ። ትልቅ ነገር ትልቅ ለኢትዮጵያ ሕዝብ ውለታ ያለው ማህበር ይህ ማህበር ነው። አመሰግናለሁ።
በሚያዝያ ወር ማንኛውም ነገሮች share የሚደረጉ፣ subscribe የሚደረጉ ገቢዎች በሙሉ ለመቄዶንያ ናቸው ማለት ነው። በነገራችን ላይ ሌላው ደግሞ ሰው share ሲያደርግ የኢትዮ ቴሌኮም መልእክቶች አሉ የሚልቃቸው በየጊዜው፣ ያለፈውም ከሚያዝያ ወር በፊትም ሊሆን ይችላል። እነሱም share ሲያደርግ አንድ ሰው ገቢው ለመቄዶንያ ነው ማለት ነው። ባጭሩ ኢትዮ ቴሌኮም በዚህ ወር ለሚያስገባቸው subscribe የሚደረጉ subscribe እና share ኦች በሙሉ የሚያዝያ ወር የመቄዶንያ ገቢ ነው ማለት ነው። ከሰው የሚጠበቀው ምንድነው? የኢትዮ ቴሌኮም ማህበራዊ ገጾችን subscribe፣ follow እና share ማድረግ ብቻ ነው። ልክ አንድ ሰው share ሲያደርግ መቄዶንያን የኢትዮ ቴሌኮም ማህበራዊ ገጾች ማለት ነው። እዛው ኢትዮ ቴሌኮም ገብቶ ማለት ነው። ልክ በሚያደርግ ሰዓት ኢትዮ ቴሌኮም ነው ወደዛ የሚሰጠን። በዚህ አሁን በቀረው በሚያዝያ ወር 10 ቀን ምናምን አለ። በእነዚህ ቀናት ውስጥ አንድ ሰው subscribe ሲያደርግ ኢትዮ ቴሌኮም ለመቄዶንያ 30 ብር ይሰጣል ማለት ነው። Share ሲያደርግ ደግሞ ሰውየው አይደለም እኮ የሚረዳል፣ ኢትዮ ቴሌኮም ራሱ። ለዚህ ነው ቅድም ቀላል ነው ያልኩት። ኢትዮ ቴሌኮም በቃ ማህበራዊ ግዴታውን በዚህ መልክ መወጣት ስለፈለገ ሰው በዛ ሲተባበር ሰው ኢትዮ ቴሌኮም ደግሞ ቀጥታ ለኛ ያስገባል ማለት ነው። በዚህ ወር ብቻ ነው ግን ይሄ ነገር የሚገኘው፣ በዚህ ወር በሚያዝያ ብቻ ነው። ለምሳሌ በ10 ቀን ውስጥ ማለት ነው። በቃ ከዚህ በኋላ የመቄዶንያ አይደለም።